በእሳት ከማሁ ኢያማስኖ ለመስተዐግሥ መንሱት ምንተ ይሬስዮ እሳት ለወርቅ ዘእንበለ ዘያጸርዮ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጥበቡ በለጠ ለጥያቄ ወደዚህ ቦታ ስለጠራኸኝ በጣም እያመሰገንኩኝ፣ መጠሪያ ስሜ ሊቀ ጠበብት ሳህለ ማርያም ተፈራ ኃይሉ እባላለሁ። የማገለግልበት ቤተ ክርስቲያን ደብረ ይባቤ ቅዱስ ያሬድ ይባላል። የሚገኘውም መሀል አዲስ አበባ ነው። የስራ መደቤ የቤተ ክርስቲያኑ የትርጓሜያት እና የመጻሕፍት እንደዚሁም የቅኔ ይሄ የተመደብኩበት ስራ መደብ ሲሆን፣ በትርፍ ሙያ ጸዋትወ ዜማ፣ አቋቋም ይህን ሁሉ እችላለሁኝ። ለፈጣሪ ክብር ምስጋና ይግባውና ድካሜን ቆጥሮ የመምህራኖቼንም ምኞትና ልፋት ቆጥሮ በይበልጥም የወላጆቼን ልፋት ቆጥሮ ትንሽ ትንሽ ከአባቶቼ ጥበብና ሙያ እውቀት የሰናፍጭ ቅንጣት ታህል ጣል አድርጎብኛል። ስለዚህ ፈጣሪዬን አመሰግነዋለሁ። እንደ አባቶቼ አልሆንኩም፣ አልቻልኩም። እሱ እንደሰጠኝ ሁኛለሁ።
እንደው ሊቀ ጠበብት ሳህለ ማርያም፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በታሪኳ እንግዲህ ከምዕመናን ውጪ ከቀሳውስትም የሌሉበት እንዲሁ በሯም የተዘጋበት ወቅት ነውና ምን ተሰማዎት?
የተሰማኝን ስሜት የምገልጽበት ቃል ያለኝ አይመስለኝም። እኔና ቤተ ክርስቲያን ነፍስና ሥጋ ነን። እሷ ነፍስ ናት፣ እኔ ሥጋ ነኝ። ያለ እሷ ነፍስ የሌለው ሥጋ ነው የምሆነው። እኔ ብቻ ሳልሆን እኔን የመሰሉ አባቶቼ፣ ወንድሞቼ፣ ልጆቼ ሁሉ ምእመናንም እንደዚሁ በእሷ የተጠጉ ቀርቶ በእሷ የታመኑ የተማጸኑ ከእሷ ብዙ በረከት የሚያገኙ ቀርቶ ለኢትዮጵያ እንኳ ለሀገሯ ነፍሷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። ኢትዮጵያ እንደ ሥጋ ናት፣ ቤተ ክርስቲያኒቱ እንደ ነፍስ ናት። ስለዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ነፍስነት ነው ኢትዮጵያ የምትንቀሳቀሰው ማለት ይቻላል። ይሄ ታሪኩም ድርጊቱም እይታውም ስሜቱም ሁሉም ያስተምረናል ማለት ነው። ስለዚህ አሁን ቤተ ክርስቲያን እነሆ በማትዘጋበት ሰዓት፣ በማትዘጋበት ወቅት፣ እጅግ በምታምርበት፣ በምታሸበርቅበት፣ በምትደምቅበት ሰዓት የእግዚአብሔር ምስጋና እንደ መላእክት ከላይ በሚጎርፍበት፣ ሕዝቡ 40 ቀን 50 ከዛም አልፎ 55 ቀን ጾሞ ጸልዮ አሁን በተድላ በደስታ ሥጋውን ደሙን ተቀብሎ በዕለተ ሐሙስ ማለት ነው። ጌታ ሥጋውን ቆርሶ ደሙን አፍስሶ ዓርብ እንደሚሰጥ ሐሙስ ቀደም ብሎ ሐሙስ ማታ ምሴተ ሐሙስ ይባላል። ሐሙስ ማታ ማለት ነው። በዚያ የሰጠውን ሥጋውና ደሙን ሕዝቡ የሚቀበልበት ዕለተ ሐሙስ፣ እንደዚሁም ዕለተ ዓርብ ጌታ የተሰቀለበት፣ ሥጋውን ቆርሶ ደሙን አፍስሶ ለዓለም የሰጠበት፣ ዓለም የዳነበት ዕለት ይህ ለቤተ ክርስቲያንም ሆነ ለምእመናን ሰርጋቸው፣ በዓላቸው፣ ልደታቸው፣ ቀጥሎም እንደዚሁ የመጨረሻው የደስታው መቋጫና መዝጊያ ዕለተ ትንሣኤ ዕለተ እሁድ ሲሆን ቤተ ክርስቲያን በዚህ ሰዓት አገልጋዮቿ መምህራንን፣ አገልጋዮቿ መዘምራንን፣ አገልጋዩ ልጆቿ ቀሳውስት ዲያቆናትን፣ እንደዚሁም ደግሞ እንደ ሰማይ ኮከብ እንደ ምድር አሸዋ የበዙ ልጆቿን አጥታ ተዘግታ ተቀምጣለች። መዘጋቷ ብቻ አይደለም የሚያስገርመው፣ በአካባቢዋ እንኳ ሰዎች በ40 ክንድ ርቀት እንኳ እጅ እንዳይነሷት መከልከሉ ነው። ስለዚህ ይህ እኔ እንባም ሐዘንም ልቅሶም አይገልጽልኝም፣ አይገልጽልኝም። በምን እንደምገልጸውም አልችልም እንጂ አዝኛለሁ፣ ተክዣለሁ፣ አልቅሻለሁ ብሎ መግለጽ አይቻልም፣ አይቻልም፣ አይቻልም። አልሰማንም፣ አላየንም፣ በታሪክም አልተጻፈልንም። ከ200 ዘመን በኋላ በሮም ላይ የነገሰው ንጉሥ ዲዮቅልጥያኖስ አብያተ ክርስቲያናት ይትዐጸዋ አብያተ ጣዖታት ይትረኀዋ፣ ቤተ ክርስቲያናት ሁሉ ይዘጉ፣ የጣዖቶች ቤቶች ሁሉ ይከፈቱ ብሎ ያወጀው ዲዮቅልጥያኖስ እሱ ነው። የእሱ ተመሳሳይ ሁኔታ ነው የተፈጸመው። ይህንንም ያደረገው ዘመኑ ያመጣው ወቅታዊ ችግር ይኸው በሽታ ተብሎ የተሰየመው ነው። እኔ የምለው የእግዚአብሔር እጅ ነው። የእግዚአብሔር ኃይል ነው። የእግዚአብሔር ኃይል ነው። እኛንም እንደው ሊገስጸን ልበለው፣ ሊቀጣን ልበለው፣ ምን ልበለው? አይ፣ ስለዚህ ይህ ከእግዚአብሔር የመጣ ኃይል ነው ብዬ ነው የምተረጉመው። እኛም የቤተ ክርስቲያን ልጆች የመጣውን ለመቀበል አማራጭ የለንም፣ መጽናት ብቻ ነው። ይህንንም እገልጸዋለሁ ለምእመናን። እግዚአብሔር በዚህ ነገር ቤተ ክርስቲያንም ትዘጋ፣ እኛም አብረን እንታገድ፣ ምእመናንም ይከልከሉ፣ ቤት ይዘጉ። ለድህነት ነው ተብለናል፣ እንድትድኑ ነው ተብለናል። ያርግልን፣ ይሁንልን፣ እንድናለን። እግዚአብሔር ካለ እንድናለን፣ ካላለም አንድንም። ግን ለድህነት ነው ተብለናል። እግዚአብሔር ለድህነት ያርግልን። ነገር ግን ነው፣ ነገር ግን እንደ ፍርዱ እኛ ቤተ ክርስቲያን በምን ተዘጋች? ለምን ቤተ ክርስቲያን ብቻ? ዓለም በሙሉ ተዘጋ እንጂ፣ ዓለም በሙሉ ተዘጋ እንጂ። ስለዚህ ዓለም በሙሉ ዋጋውን እየተቀበለ ነው። ቤተ ክርስቲያንም ቢሆን ብትዘጋ አይፈረድባትም፣ አይፈረድባትም። ውስጧ ያለነው እኮ እኛ ነን። እኛ ልጆቿ እናታችንን የምናስቀይም፣ የምንበድል፣ የእናታችንን ጡት የምንነክስ ልጆቿ ውስጧ ስላለን ብትዘጋብን አይፈረድባትም። መጀመሪያ ዓለሙ ሁሉ ተዘጋ ብያለሁ። ዓለሙ ሲዘጋ የአዳም ልጅ ሁሉ የአዳምን ስራ ከሰራ አዳም በበደለው በደል 5500 ዘመን ሲፈረድበት እኛ የአዳም ልጆች የአዳምን ስራ ከሰራን ይሄ ቢፈረድብን ሲያንሰን ነው እንጂ ይበዛብናል። በዘፍጥረት 3:11 ላይ አዳም ተፈረደበት፣ ተፈረደብን። ሁለተኛ በኖህ ዘመን የነበሩ ሰዎች በሰሩት ስራ እግዚአብሔርን አሳዝነው አጸጽተው ሰውን በመፍጠሩ እስከሚያዝን ድረስ በሰው ስራ ያን ያህል ስራ ሰርተው በዓለም ላይ ያለውን ፍጥረት ሁሉ በንፍር ውሃ እንዲያጠፋ እግዚአብሔርን ያስገደደ ስራ ሰርተው ዓለምን በሙሉ በንፍር ውሃ አጥፍተውታል። እኛ የነሱ ልጆች ዛሬ ከነሱ በላይ ስራ እየሰራን እነሱን የከሰሰች መሬት እኛንም ከሳ ለፍርድ አቅርባናለች። ስለዚህ ለእነሱ የታዘዘ ንፍር ውሃ ለእኛ የማይታዘዝበት ምን ምክንያት አለን? ሲያንሰን ነው፣ ሲያንሰን ነው። ስለዚህ ይሄ አንዱ የፍርድ ዋጋችን ነው። ሶስተኛ የሰዶምና የገሞራ ሰዎች የሃያ አንደኛ ተብሎ የኃጢአት አለቃ ርዕስ ተብሎ የሚገለጸውን ግብረ ሰዶም የሚባለውን ስራ ሰርተው ያን ያህል ከሰማይ እሳት ወርዶ አጠፋቸው። እኛ የነሱ ልጆች የነሱን ኃጢአት አምልተን አጉልተን አብዝተን አስፍተን ፈቅደን ሁሉም እንዲተገብር ፈቅደን እኛም ተግብረን ያለን የዓለም ልጆች የሰዶምና የገሞራን ዋጋ የማንቀበልበት ምን ምክንያት አለን? ፍርዱ ሲያንሰን ነው፣ ሲያንሰን ነው፣ ሲያንሰን ነው። ስለዚህ ምን ትላለህ ብትለኝ እንደው ምናልባት ይሄው ዘመን አመጣህ የተባለው ኮሮና የተባለው በሽታ እንዲህ ኃያልና ሁሉን የሚያሸንፍ ከሆነ ዓለም ሞት ማን እንደሆነ አሳወቀው፣ አስተማረው። በመጽሐፍ ቅዱስ በመጽሐፈ ሳሙኤል በምዕራፍ 15 በቁጥር 34 ላይ አጋግ የሚባለው የአማሌቅ ንጉሥ ሴቶችን ወንድ አርግዛ ይሆን ሴት አርግዛ ይሆን እያለ ሆዳቸውን እየቀደደ የሰውን የሚገድል የሚያጠፋ ጨካኝ ነበር። እግዚአብሔር ግፉ ጽዋው ሲሞላ አሳልፎ ሰጠው። በዛ ጊዜ ተያዘ። ተያዘና ሳሙኤል ነቢዩ ሳሙኤል በጦር ሊወጋው ሲዘጋጅ አይቶ ከመዝኑ ሞት መሪር እየተንበደበደ እየተንቀጠቀጠ ያ በሰው ዘንድ ሞት ኢምንት ሆኖ ይታየው የነበረው ጀግና ኃያል ሞት ወደ እሱ ፊቱን ሲመልስ ከመዝኑ ሞት መሪር፣ ከመዝኑ ሞት መሪር፣ ሞት እንዲህ መራራ ነው ለቃለና ተንቀጥቅጦ ተንቀጥቅጦ በጦር ተወግቶ ሞተ። ዓለምም በሰው የሚጫወት ሁሉ እስቲ ይቅመሰው የሞትን መራራነት፣ እስቲ ይቅመሰው ይቅመሰው። አዎ እንኳን በውጩ ዓለም ያሉ ብዙ ሀገርን ያጠፉ ብዙ ሀገርን ባለቤት አልባ ያደረጉ ይቅርና በሀገራችን እንኳ ያሉ የእኛኑ ወገኖቻቸውን ወንድሞቻቸውን ሽማግሎቹን፣ ሕፃናቱን፣ ነፍሰ ጡሯን፣ አራሷን ታይቶ ተሰምቶ በማያውቅ አሟሟት አገዳደል ሲገሉ የነበሩ ያለነሱ ኃያል ያለ ያለነሱ ገዳይ ያለ የማይመስላቸው ሁሉ ሞት መራራ መሆኑን እንደዚህ ይዩት እንጂ እንደዚህ ይቅመሱት እንጂ። ይሄ እኮ አንተ ማን ልበለው አስተካካይ፣ እኩል አድራጊ የእግዚአብሔር መልእክት ያው ትክክለኛው ሞት። ስለዚህ ዓለም ይቅመሰው የሞትን እኩል የሞትን መራራነት ሁሉም ይየው ይየው ይየው። ስለዚህ እኛም ሞት አይቀርልን እንሞታለን። እሱ ይመልሰዋል፣ ግን እሱን እንሄድበታለን። አሁን ዓለም ይሄንን ቤተ ክርስቲያንንና የድሃውን ጉሮሮ የዘጋ ማነቆ ተብሎ የተሰየመውን ይሄንን ጠላት ዓለም አለማወቁ ያሳዝነኛል። አላወቀውም እኮ ዓለም፣ ውሸት ነው፣ አላወቀውም። ኮሮና ከየት መጣ? ከየት መጣ? ከየት መጣ? ማን አመጣው? ለምን መጣ? በምን መጣ? ወዴትስ ይሄዳል? መቼስ ጉዞውን ያቆማል? አሁን ዓለም ዓይን የሌለው አሞራ ሆኗል። እውር አሞራ ምን አማራጭ አለው? ፈልጎ ጭሮ መብላት አይችልም። ዓለም እውር አሞራ ሆኗል አሁን። ስለዚህ ከየት መጣ? ከላይኛው ዳኛ፣ ከላይኛው ዳኛ መጣ። ማን አመጣው? የላይኛው ዳኛ አመጣው። ለምን መጣ? እኛን ሊቀጣ፣ እኛን ሊቀጣ። በምን መጣ? በእኛ ጣጣ። በምን መጣ? በእኛ ጣጣ። ወዴት ይሄዳል? ወደ ፍርደኞች፣ ወደ ተፈረደብን ወደኛ። ምን ይሻለናል? የፍርድ ማቅለያ ማቅረብ ነው ያለን ምርጫ። አንድ ፍርደኛ ፍርድ ፊት ተቀረበ በኋላ ምን የፍርድ ማቅለያ አለ አይደለም የሚባለው? ስለዚህ ፍርዱን የሚያቀልበት ነገር ካለው የፍርድ ማቅለያ መጠየቅ ነው ያለበት። ስለዚህ ፍርደኞቹ እኛ ነን። ታለን የፍርድ ማቅለያ ማቅረብና ፍርዱ እንዲቀል ማረግ ማንኛውም ሞት የማያስፈራው የለም። ነቢዩ ሙሴ እንኳ ከእግዚአብሔር ጋር 575 ጊዜ ቃል በቃል የተነጋገረው አላርፍ ብሎ እንደው አንድ ቀን እንደው መንፈስ ቀሰቀሰውና ጌታዬ መቼ ነው የምሞተው አለው። ተው ለማንም ነግሬ አላውቅም፣ ለማንም ነግሬ አላውቅም፣ ተው ይቅርብህ አለው። ታዲያ ለምን ወዳጅህ ባለሟልህ ተባልኩ ያልነገርከኝ አለው። እሺ ለጥያቄ መልስ አለና ዓርብ ነው አለው። ግን የመቼው ዓርብ እንደሆነ አልገለጸለትም። ዓርብ ነው አለው። የተወሰነ ቀን እየተገነዘ ጠበቀ፣ ቀረ። አጭር ነው ማድረገው። ኋላ ግን አንድ ቀን በመንገድ ከች ሲልበት አንድ ጊዜ እንደው ከሰውነት እንትን ሕይወት ወጣ። ወደሚሄድበት እስከሚጠፋው ድረስ ደነገጠ። በጣም እንደው ከሰውነት ባህሪ ወጣ። ወደ እናቱ ይሁድ፣ ወደ አባቱ፣ ወደ ሚስቱ ይሂድ፣ ወዴት እንደሚሄድ እስከሚጠፋው ድረስ። ኋላ ጌታ ሚስቱም እናቱም ምን ሆንክ? ምን አስፈራህ? ምን አስደነገጠ ቢሉት ከሞት ሌላ ማን ያስፈራኛል? ከእግዚአብሔር ሌላስ ማን ይጠራኛል ያለው። ከሞት ወዲያ የሚያስፈራው ሰው ያለ የለም። ሰው እንደ ድንጋይ እንደ እንጨት አይደለም። ሞት የማያስፈራው የለም። ስለዚህ ፍጡር ሁሉ፣ ጀግና ሁሉ፣ ኃያላን ሁሉ ከነሱ በላይ ኃያል እንዳለ ይወቁ። የሞትን መራራነት እንዲህ ያጣጥሟትና ይቅመሷትና ምን ምን እንደምትል ይወቋት፣ ይረዷት እላለሁኝ። መቼ ጉዞ ያቆማል ነው። የመጣበትም ታውቋል፣ የሚሄድበትም ታውቋል። መቼ ጉዞ ይቆማል ቢባል ሁለቱ ተቃራኒዎች ከሳሽና ተከሳሽ የተስማሙ ወይም የታረቁለት ማንና ማን? ተቃራኒ ወይም ከሳሽና ተከሳሽ ሰውና እግዚአብሔር። ሰውና እግዚአብሔር የታረቁለት ይህ ነገር ይቆማል። በተቀረ አይቆም፣ እንዳውም ይቀጥላል። ስለዚህ ሁለቱ እንትን ይላል። እግዚአብሔርና ሰው የታረቁለት ይቆማል ይሄ ችግር። ስለዚህ እኛ ያለን ነገር አሁን የፍርድ ማቃለያ ጾማችን። እንዳውም እኔ ባለፈውም 2 ቀን ተጠይቄ መግደፍ የለብንም ብያለሁ። መግደፍ የለብንም፣ አንገድፍም። የእግዚአብሔርን የምሕረት ፊት፣ የምሕረት እጅ፣ የምሕረት ድምፅ ሳንሰማ የምን ፋሲካ፣ የምን ግድፈት? ኋላ እንዲያውም ታወጀ ተብሎ የሆነ ሰው ሁለት ሰዎች ደውለው አንዷ በአካል መጥታ በጉባኤ ነበርና እንዲህ ያልኩት የእኔ ታርሶ ያሉት እኮ እንደዚሁ ሆነ አሉ። እንግዲህ ካረገው እሰየ መልካም። እና ጾም መግደፍ የለብንም። ምን ይዘን እስኪ በዓሉን እንዴት አድርገን ነው የምናከብረው? ቤት ዘግቶ እስረኛ ሁኖ ከሰው አይገናኝ፣ ከቤተሰቡ አይገናኝ፣ ከጎረቤት አይገናኝ። የበዓል ማክበሪያ ዕቃ መግዛት እንኳ በነጻነት የለ። ምን አይነት በዓል ነው የምናከብረው? ባህላችን ሙሉ በሙሉ ትተን ምን በዓል ነው የምናከብረው? ስለዚህ የእግዚአብሔርን ምሕረት ድምፅ ሳንሰማ አንገድፍም ብዬ ነበርኩ። እንግዲህ አሁን ብዙኃን ይመውእ ብዙኃን ያውቃል ማለት ነው። እና ይሄ ቅድም ያልኩት ጋር ይገናኛል። ኮሮና የሚባለው የዓለም ኃያል ሰውን እየገደለ ሰውን ያከብራል፣ ሰውን ይገልጻል፣ የሰውን ታላቅነት ይገልጻል። በስጦታም ሰጪውንም ተቀባዩንም የተቀባዩንም ተቀባይ ሁሉንም ያበለጽጋል። የሰው መብት፣ ሕይወት፣ ሞት፣ የሞት ሞት እባካችሁ ተውን ያልኩት እኔ፣ እባካችሁ ተውን፣ እንቅልፋችንን አጥተን ወጥተን ወርደን ጥረን ግረን ጥረን ግረን እንቅልፍ አጥተን ጥረን ግረን የማይሰራውን ስራ ሰርተን ወንድሞቻችንን ገለን እህቶቻችንን አርደን ቤታቸውን አቃጥለን ከሀገራቸው ከቦታቸው አፈናቅለን ለአሞራ ለአውሬ ሰጥተን ቤተ ክርስቲያናችንን የሽፍቶች በዓት፣ የሽፍቶች ዋሻ ምሽግ ተቃጠለች። ተዋት፣ ትቃጠል ትቃጠል። ቤተ ክርስቲያን የሚባለው ማን ነው? የሽፍታ ዋሻ ሁሉ ቤተ ክርስቲያን ይባላል? ቤተ ክርስቲያን እኮ የሚባለው ሕንፃው እንደ ቤተ ክርስቲያን ሆኖ በመሰራቱ አይደለም፣ ውስጡ ባለው ስርዓት ነው ቤተ ክርስቲያን የሚባለው። ውስጡ ቤተ ክርስቲያን ሰርቶ ውስጡ የሽፍቶች ምሽግ ተሆነ ተውት ይቃጠል ነው ያለው። ለምን ያ ታልተቃጠለ ሽፍቶች አይገኙማ። ስለዚህ አሁን እንደዚህ ቤተክርስቲያናችንን የሙስና፣ የዘረኝነት፣ የወገነኛነት፣ የድሃ መበደያ፣ የሰቆቃ፣ የግፍ ቦታ አድርገን ጥረን ግረን ለፍተን ያመጣነውን ሞታችንን እባካችሁ ተውን፣ አርፈን እንሙትበት ነው ያልኩት። እባካችሁ ተውን። እንዲሁ ያመጣነው እኮ አይደለም፣ ፈልገን ወደን ያመጣነው፣ ለፍተን ያመጣነው ሞት ስለሆነ ተውት፣ አርፈን እንሙትበት፣ ተውልን፣ አታስጨንቁን ነው ያልኩት። ስለዚህ ሞቱ እንደ ስራችን ሲያንሰን ነው። ቤተክርስቲያናችንም በችግር ላይ መሆኗ ማዘናችን በቂ አይደለም። እስኪ ቤተ ክርስቲያን ማን ናት? የእግዚአብሔር ቤት ናት ብለናል። ውስጧ ምን አለ? መድኃኒት አለ። ምን ምን? መጀመሪያ ቁጥር አንድና አንድ ስጋውና ደሙ አንድ፣ ሁለተኛ ጸበሉ፣ ሶስት መስቀሉ። ይህ ሁሉ መድኃኒት ድውይ ዕውራን የበሩበት፣ አንካሶች የቀኑበት፣ ለምጻሞች የነጹበት ይህ ሁሉ መድኃኒት ነው። እንዴት ከመድኃኒት ቦታ ውጡ ተብለን እንባረራለን? እዛው እንሁንና እንሙት ነው ያልኩት እኔ። እስኪ ይሄ በዓለም ያለው በሽተኛ ሁሉ አምጡት ጸበል ይግባ። ከሰይጣን በስተቀር በዓለም ደዌ የለም። መላእክት ደዌ አይሆኑም። ጻድቃን ሰማዕታት ለሰው ደዌ አይሆኑም፣ በሽታ አይሆኑም። ከሰይጣናት በስተቀር ደዌ የለም በምድር ላይ። ስለዚህ አምጧቸውና ጸበል ይግቡ እስቲ፣ ባይለፈልፉ፣ ባይጮሁ፣ ባይድኑ፣ ባይፈወሱ። እስካሁን ድረስ ዓለም ያልቻለው ማዳን ያልቻለው በሽታ በቤተክርስቲያን ቤተክርስቲያን እያዳነች እየፈወሰች ብዙ ሰዎችን የሞታቸው ቀን የተቆረጠባቸውን እንደገና እድሜ እየቀጠለች ያለች ቤተክርስቲያን ናት። ስለዚህ እኛ አሁን ከቤተክርስቲያን ውጡ ሳይሆን መባል ያለብን የታመሙት ሁሉ ቤተክርስቲያን ይምጡና ይፈወሱ፣ ጸበሉን ይጠመቁ፣ በመስቀሉ ይዳሰሱ፣ ስጋው ደሙ ይቀበሉ፣ ንስሐ ይግቡ፣ ይድናሉ። ዓለም በሙሉ ወደ እግዚአብሔር ይምጣ፣ ወደ ኢትዮጵያ ይምጣ። በኢትዮጵያ ጸበል፣ በኢትዮጵያ እምነት ይፈወሳል፣ ይድናል። ይሄ ነው የኔ የሃይማኖት እንትናችን። እና ሶስት አይነት ድህነት ታውጆልናል። ባህላዊ መድኃኒት አለ ይባላል፣ እሱም ያድነዋል ብዬ አምናለሁ። ሃይማኖታዊ አሁን የዘረዘርኩት ነው።
ዘመናዊ መድኃኒት አሁን የተባለው ነው። መራራቅ፣ መታጠብ፣ አፍን ማፈን ያው ዘመናዊ ባለሙያዎች ያቀረቡልን ነው። አዎ፣ እንደ እምነታቸው እንደ እምነታችን ከተጠቀምንበት ሊያድነን ይችል ይሆናል። እኔ ግን ይሄ ብቻውን አያድነንም። እኛ ኢትዮጵያውያን ተጠንቅቀን አንድንም፣ አንድንም። እሱ ነው የሚጠብቀን፣ እሱ ነው የሚያድነን። ስለዚህ ጥንቃቄው እንዳለ ሆኖ የኛ ሃይማኖት፣ የኛ ጸበል፣ የኛ መስቀል፣ የኛ አምላካችን ቅዱስ ሥጋ ክቡር ደም ይሄ ያድነናል። ከዚህ መለየት የለብንም ባይ ነኝ። እና በዚሁም ልጨርሰው የህዝቡን እንትን ወደ ህዝቡ የማስተላልፍ እንትን የለም። እግዚአብሔር ያድነናል በጸበሉ ነው የምለው። እግዚአብሔር ይሄን ነገር እንዳመጣው ቆይም እንደው አንድ ነገር ልግለጽላችሁ። እግዚአብሔር በምድር ላይ ሲፈጥር አራት የምሕረት ነፋሳት፣ ስምንት የመዓት ነፋሳት ፈጥሮ አስቀምጧል። አራቱ የምሕረት ነፋሳት በዚህ ዓለም ይነፍሳሉ። የእኛን ሕይወት የሚያስተካክሉ፣ ቁመታቸውን የሚያሳድጉ፣ ለእኛ ሕይወት የሚሆኑ ናቸው። እኒህ በነፈሱ ጊዜ፣ እኒህ ሲነፍሱ የሰው ሕይወት ሁሉ ተስተካክሎ ሕያው ሆኖ ይኖራል። በእኒህ ተቃራኒ ያሉት ስምንቱ በነፈሱ ጊዜ ደግሞ በዓለም ላይ ደዌ፣ መቅሰፍት፣ ቸነፈር፣ አንበጣ፣ ኩብኩባ፣ ሌላም ሌላም መቅሰፍት ይታዛል ይሆናል። ይህ አሁን ከስምንቱ የመዓት ነፋሳት የሰው ትንፋሽ እንኳ የማታህል ነፍሳ ይመስለኛል። ነፍሳለች። ስለዛ ስምንት ናቸው መስኮቶቹ። ከስምንቷ ከአንዷ መስኮት የሰው ትንፋሽ እንኳ የማታህል የወጣች እንደሆነ ዓለም በሙሉ ችግር ላይ ይወድቃል ነው የሚባለው። እና ይሄ ቸነፈር ከነዛ የነፈሰ ነው ብዬ ወስደዋለሁ አንዱ ማለት ነው። እና መጨረሻው ወደ ህዝቡ ማስተላልፈው መልእክት ቢኖር በዚሁ አብሮ በችግሩን አስመልክቶ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን ከኛ ጋር አርጎ ወኢኀፈረ ብሂለ አኀዌ፣ እኛን እኮ ወንድሞቼ ማለት አላፈረም። ያውም ድሆችን ወንድሞቼ ብሎ አክብሮ በወንድምነት ደረጃ ጠርቶ ወደ እኛ መጥቶ ሲያስተምረን ችግሩ እንደሚመጣ ሁሉንም በዝርዝር ከነገረን በኋላ ወዘአዝለፈ ትዕግሥቶ ውእቱ ይድኅን፣ እስከ መጨረሻው ድረስ የታገሰ እሱ ይድናል፣ እሱ ይድናል፣ እሱ ይድናል። ይህ ማቴዎስ፣ ሐዋርያው ማቴዎስ ጽፎልናል። 24:23 ላይ ይገኛል። ወደ ህዝቡ የማስተላልፈው መልእክት እስከ መጨረሻው ድረስ የታገሰ ይድናል ካልኩ በኋላ ማስተላልፈው መልእክት በሁለት ወይም በሶስት፣ በሁለት ከፍለዋለሁ። በሁለት፣ አንደኛው ለመንግስት የሚተላለፍ ነው። ለመንግስት የሚተላለፍ ነው። እንደ ሕገ እግዚአብሔር፣ እንደ ሕገ ዓለም፣ እንደ ሕገ ሀገር፣ እንደ ሕገ ሀገር፣ እንደ ሀገር ሕግ፣ እንደ እግዚአብሔር ሕግ፣ እንደ መንግስት ሕግ ቤተ ክርስቲያን ሕግ ስጋዊ፣ ሕግ መንፈሳዊ አላት። መንፈሳዊ የቤተ ክርስቲያን በተመለከተ የምትተዳደርበት ነው። ስጋዊ ደግሞ ሀገር የምትመራበት ነው። ኢትዮጵያ እኮ የምትመራው በቤተ ክርስቲያን ሕግ ነበር። ስለዚህ እንደ ሕገ እግዚአብሔር የአገር መሪ ማለት አባት ማለት ነው። ወበከመ ይምህር አብ ውሉዶ ከማሁ ይምህሮሙ እግዚአብሔር ለእለ ይፈርህዎ። አባት ለልጁ እንደሚያዝን እንደሚራራ ነው የሚለው። ስለዚህ የአገር መሪ ማለት አባት ስለሆነ አባት ደግሞ ለልጆቹ ያዝናል፣ ይራራል። ልጆቹን ሁሉ እኩል ያስተምራል፣ እኩል ያሳድጋል፣ እኩል ያበለጽጋል፣ እኩል ያከብራል። ከልጅ ልጅ አይለይም። መንግስትም ሁሉንም እኩል አድርጎ ማስተዳደር፣ መምራት፣ መጠበቅ አለበት እላለሁ። መንግስት እናት ነው፣ እናት ነው። እናት ለልጇ ስትል፣ ጎሽ ለልጇ ስትል ተወጋች ይላሉ አባቶቻችን። መንግስትም ለህዝቡ ለወገኑ ሲል ራሱን መስዋዕት ማድረግ አለበት። መንግስት ዖፍ ነው ይባላል። ወፍ ነው።
ወይም አሞራ ነው ወይም ዶሮ ነው። ዶሮ ልጆቿን በክንፏ ውስጥ አቅፋ ነው አሞራ እንዳይበላባት የምታሳድገው። ወፍም እንደዚሁ። መንግስትም ወገኖቹን ልጆቹን ጠላት ማንኛውም ችግር እንዳያጠፋበት እቅፍ ድግፍ አድርጎ ተንከባክቦ ሁሉንም መያዝ አለበት ነው የምለው። ስለዚህ ህዝቡም ለታዛዡ፣ ለአዛዡ፣ ለመሪው ተኮነኑ ለኩሉ ነፍሰ መኮንን ብሏል ቅዱስ ጳውሎስ። በመሪነት ለተቀመጠ ሁሉ ተገዙ፣ ያለ እግዚአብሔር ፈቃድ በመሪነት ቦታ መቀመጥ የለምና። ስለዚህ በመሪነት ለተቀመጡትም መታዘዝ ህዝቡም ይገባዋል። ለእረኛው ለጠባቂው የማያስቸግር መንጋ መሆን አለበት። እረኛውም ምንደኛ እረኛ ሳይሆን እውነተኛ እረኛ ለበጎቹ ራሱን አሳልፎ የሚሰጥ መሆን አለበት። መንግስት እንዲህ አድርጎ ህዝቡን ከህዝብ ጋር እንዲህ አድርጎ ሊረዳዳና ሊደጋገፍ ይገባዋል ባይ ነኝ። ሙሴ ደብረ ሲና እግዚአብሔር ጠርቶት ቢወጣና ቢዘገይ እነሱን ላጥፋቸውና አንተም በሌላ ህዝብ ላይ ልሹምህ ቢለው እኔስ አላደርገውም፣ እነሱን አጥፍተህ እኔን በሌላ ህዝብ ላይ ከምትሾመኝ እኔን አጥፋኝ እነሱን ከምታጠፋቸው ብሎ ስለ ወገኖቹ ራሱን አሳልፎ የሰጠ መሪ ነው ሙሴ። መሪ ማለት እንደ ሙሴ ያለ መሪ ነው። ሁለተኛው ዳዊት። ዳዊት ሕዝበ እስራኤልን ቆጠረና በእስራኤል ላይ ቸነፈር አመጣበት እግዚአብሔር። ሕዝብ ማስቆጠር ክልክል ነው። ሕዝብ ቢያስቆጥር በነቢዩ በናታን አማካይ ሶስት ጥያቄ መጣለት። ምን ምን የሚል? 3 ወር በጠላት እጅ አሳልፌ ከምሰጥህ፣ 3 ዓመት ረሃብ ቸነፈር ቀጭን ረሃብ ከሚመጣብህ፣ 3 ቀን መቅሰፍት የእግዚአብሔር ሰይፍ ከሚታዘዝብህ ቢለው የመረጠው የእግዚአብሔርን እጅ ነው። ግን መጀመሪያ መልአኩ ኦርና በሚባል ሰው አደባባይ ቆሞ ሕዝቡን ሲቀስፍ ቢያየው የእግዚአብሔር ሰይፍ መረጠ። በዚህ ምክንያት መልአኩ ወርዶ ሰይፉን ዘርግቶ ሕዝቡን ሲቀስፍ በአንድ ባይሆን 3 ቀን ያለ 3 ሰዓት ይሁንልኝ አለ። ከጠዋት እስከ 3 ሰዓት ወደ 70,000 ሕዝብ አስፈጀ። ኋላ መልአኩን አየና ሲቀስፍ ሕዝቡን ምንተ ገብሩ እሉ አባግዕ ዘአነ ኖላዊሆሙ ዘአበስኩ ወዘገበርኩ ጌጋየ፣ እኔ የበደልኩ ያጠፋሁ እረኛ እኔ እያለሁ እነዚህ በጎች ምን አረጉ? ስለዚህ በሐቱ ደይ እዴከ ላዕሌየ ወላዕለ ቤተ አቡየ፣ ሰይፍህና እጅህ በእኔና በአባቴ ቤት ላይ ይሁን ብሎ ከበጎቹ ይልቅ ራሱን አሳልፎ የሰጠ መሪ ነው ዳዊት። ስለዚህ መሪ ማለት እንደ ዳዊትና እንደ ሙሴ ለወገኑ ስለ ሕዝቡ ራሱን አሳልፎ የሚሰጥ እንጂ ሕዝቡን አሳልፎ የሚሰጥ ራሱን የሚጠብቅ መሪ ለማንም ለማን አይጠቅምምና እንደዚህ ያለ ነው እላለሁ። ሕዝበ ክርስቲያኑን በተመለከተ ነው። በኮሮና ምክንያት ያጣው ብዙ የቤተ ክርስቲያን ጸጋ አለ። በኮሮና ምክንያት ቁርባን 1፣ ጸበል 2፣ ጸሎት ፍታት 3፣ ዘንባባ 4፣ ቄጠማ 5፣ የመስቀል ቡራኬ 6 ወዘተ። ነገር ግን ይህ ሁሉ እስካለንበት ድረስ ይመጣል ማለት ምን ማለት ነው? ህዝቡ እንግዲህ ቤተክርስቲያን መግባት አልቻለም አይደለም። እግዚአብሔር በሩ እስከሚከፍትለት በያለበት ሆኖ እንዲጸልይ እኔ አማራጭ የለኝም። ያው ይሁን ነው የምለው። ስለ ስጋው ደሙ የቤተ ክርስቲያን አስተምህሮ አለ። ቀዳሲያን ስጋው ደሙ ፈትተው ለቆራቢያን ያቀርባሉ። እነሱ የበቁ ህዝቡ ያልበቃ ተሆነ የህዝቡን ለእነሱ ይሰጣቸዋል። እነሱ ያልበቁ ህዝቡ የበቁ እንደሆነ የእነሱን ነስቶ መልአኩ በሰይፍ በእሳት ጉጠት ይዞ የእነሱን ለህዝቡ ይሰጣቸዋል። ህዝቡም ካህናቱም ያልበቁ የሆኑ እንደሆነ የበቁ ቅዱሳን ባሉበት በሰፈር በበረሃ ወስዶ ያቀብላቸዋል ይላል። ስለዚህ እነዚህ ምዕመናን ሁሉ 2 ወር ጾመው ለስጋው ደሙ ተዘጋጅተው ንስሐቸውን ጨርሰው ምጽዋታቸውን ሰጥተው ስጋው ደሙ እንቀበላለን ሲሉ ሳይሆንላቸው ቀርቷል። እቤታቸው ቁጭ ብለው ቢጠብቁ መላእክት እያመጡ ያቀብሏቸዋል። ይህን አይጠራጠሩ ነው የምለው፣ አይጠራጠሩ። ሌላውም እንደዚሁ ስለዚህ ስጋዊ እስከ ቤታቸው ድረስ ይመጣላቸዋል ማለት ነው። እኔ አሁን በመጨረሻ የማስተላልፈው ምዕመናን ክርስቲያን ስንኳን ደስ አላችሁ፣ ስንኳን ደስ አላችሁ፣ ስንኳን ለፈተናው አበቃችሁ፣ ስንኳን በፈጣሪያችሁ ስም፣ በአምላካችሁ ስም፣ በአምላካችሁ የጾም ጊዜ፣ በአምላካችሁ ስጋው ደግሞ መቀበያ ጊዜ፣ የበዓለ ትንሣኤውን በማክበሪያ ጊዜ ስንኳን ለፈተና በቃችሁ፣ ስንኳን ደስ አላችሁ። ነገር ግን እስከ መጨረሻ ድረስ ያጥናችሁ ካልኩ በኋላ ምን እላለሁ መስሎሃል? ከቅዱስ ያሬድ ድጓ ነው ማብራሪያውን የማቀርበው። ከቅዱስ ያሬድ ድጓ ነው። በእሳት ከማሁ ኢያማስኖ ለመስተዐግሥ መንሱት ምንተ ይሬስዮ እሳት ለወርቅ ዘእንበለ ዘያጸርዮ ከማሁ ምንዳቤኒ ለዘቦቱ ትዕግሥት አኮኑ ክቡረ ይሬስዮ ኮኑ ልዑለ ይሬ። ቅዱስ ያሬድ በድጓው ከመጻሕፍት ከብሉያት ከሐዲሳት ወስዶ እሳት ወርቅን ምን ያደርገዋል? ምዕመናን አሁን ወርቅ ናቸው። ፈተናው እሳት ነው። አሁን ነጥረው ሊወጡ ነው ምዕመናን። አሁን እሳት ወርቅን ምን ያደርገዋል አለ። ዘእንበለ ዘያጸርዮ ያጠራዋል እንጂ ያዝገዋል? ምን ይጎደዋል? ከማሁ እንደዚሁም ፈተና ለመስተዐግሥ የሚታገስን ሰው ምን ያደርገዋል? ያጠነክረዋል፣ ያጠናዋል፣ ደስ ያሰኘዋል፣ ደስ ያሰኘዋል። አባቶቻችን እኮ በዘመነ ሰማዕታት በዲዮቅልጥያኖስ ዘመን፣ በሀገራችንስ በእነ አፄ ሱስንዮስ ዘመን ሰማዕታት አይለፍህ፣ ሰማዕትነት አይለፍህ ጎንደር፣ ሰማዕትነት አይለፍህ ጎጃም፣ ሰማዕትነት አይለፍህ ትግሬ፣ ሰማዕትነት አይለፍህ ወሎ፣ ሸዋ፣ ኢትዮጵያ በሙሉ እያለ እኮ ነው እየሄደ አንገቱን የሰጠ። ኢትዮጵያ እኮ ክርስቲያን እኮ ለሰይፍ የሚቀዳደም፣ ለስለት የሚቀዳደም፣ ለመከራ የሚቀዳደም እንጂ የሚፈራ ክርስቲያን የለም። ስለዚህ ምዕመናን ሁሉ እንደዚሁ መከራው ያጠናዋል፣ ከፍ ከፍ ያደርገዋል። ስለዚህ ምዕመናን ለዚህ ፈተና ስላበቃን እንኳን ደስ አላችሁ፣ እንኳን ደስ አለን። አሁንም ፈተናውንና መከራውን በደስታ በትዕግስት በጽናት እንደ ቅዱስ ገብርኤል ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ ፈጣሪያችን እስከምናገኘው ድረስ ባለንበት እንቁም እንዳለው ቅዱስ ገብርኤል፣ አሁንም ቤተክርስቲያናችን እስከምትከፈትልን ይህ የዓለም መከራ እስከሚጠፋልን ንቁም በበህላዌነ በያለንበት እንጽና በማለት መልእክቴን አስተላልፋለሁ።